በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁና እግዚአብሔርን የምትወዱ በዮሐንስ ንስሐ ድረገጽ የሚተላለፈውን ትምህርተ ሃይማኖትና ከአባላት በሚቀርበው ጥያቄ መነሻነት የሚሰጠውን መልስ በመከታተል ላይ የምትገኙ ኦርቶዶክሳውያን ክርስቲያኖች ሁላችሁም እግዚአብሔር አምላክ በያላችሁበት ጸጋውንና ጠብቆቱን ያብዛላችሁ። ከዚህ በመቀጠል ከአባላት መካከል አንድ አባላችን ያቀረቡትን ጥያቄ መነሻ በማድረግ አጭር ማብራሪያ ወደ እናንተ እንዲደርስ ስላደረግነን እንድትከታተሉ በእግዚአብሔር ስም እጠይቃለሁ። ጥያቄው የዝሙት መንፈስ ያለበት ሰውን እንዴት ከዚህ ነገር ማውጣት ይቻላል? ምን ማድረግ አለብኝ? የሚል ነው። ስለ ዝሙት መንፈስ ነው የጠየቁት። ስለ ዝሙት መንፈስ ነው። እንግዲህ ዝሙት በሰው ዘንድ በዚህ ዘመን የወል ኃጢአት ነው። መልኩና ደረጃው ይለያይ እንጂ ሁሉም ሰው የሚፈተንበት፣ ሁሉም ሰው የተለከፈበት በሽታ ነው ማለት ይቻላል። ስለዚህ ስለ ዝሙት ሰፋ ያለ በቅዱስ መጽሐፍ ተመስርተን የቤተ ክርስቲያናችን ቅዱሳት መጻሕፍት ስለ ዝሙት ምን እንደሚሉ፣ የዝሙት መንስኤውና በሰው ሕይወትም ውስጥ የሚያደርሰው ጉዳት፣ በዝሙት ምክንያት በሰው ልጅ ላይ በነፍሱ የሚያስከትልበትን ፍርድ እና ሌሎቹንም ከዝሙት ጋር ተያያዥነት ያላቸውን ጉዳዮች እንዲሁም ከዝሙት ክፉ መንፈስ እንዴት መላቀቅ እንዳለብን መፍትሄው ምንድን ነው በሚለው ዙሪያ በትምህርት በአጭር ቀን ውስጥ በተከታታይ ወደ እናንተ ልናደርስ እንችላለንና እንድትጠብቁን እንድትከታተሉን ከወዲሁ ማስገንዘብ እወዳለሁ። ለጊዜው ጠያቂያችን ማስታገሻ ወይም ደግሞ እስከዚያው ቀጠሯችን ማቆያ ይሆን ዘንድ የዝሙት መንፈስ ያለበት ሰው መቼም መንፈሳዊ በሽታ ደዌ ነው፣ የኃጢአት ደዌ ነውና የመጀመሪያው እርምጃ ራሳችንን ከዚህ ከባድና ክፉ ከሆነ የኃጢአት አይነት ለመላቀቅ ቁርጠኛ ሆነን መወሰን። ያ ምንድን ነው የሚለው እንደ መንፈሳዊ ቋንቋ መጸጸት። እግዚአብሔር ሆይ እንደው ከዚህ ወድጀውና ጠቅሞኝ ሳይሆን ተፈትኜበት ከወደቅኩት የዚህ የዝሙት ኃጢአት ለአንዴና ለመጨረሻ ጊዜ እኔን ባሪያህንና ልጅክን ይቅር በለኝ፣ ከዚህ ክፉ ደዌ ፈውሰኝ፣ ከዚህ የኃጢአት ማግኔት አላቀኝ ብለን መጸለይ፣ መጸጸት። ከዚያ ሲቀጥል በቀጥታ የእኛን የኃጢአት ምስጢር ሊሸከም ወደሚችል ወደ መረጥ ነው በትምህርቱና በአባታዊ ጸሎቱ ሁሉ ሊረዳን ወደሚችል አባት ሄዶ ማማከር። በቀጣይነት እኛ ደግሞ የማናቋርጠው ጸሎት፣ መንፈሳዊ ነገሮች በቤተ ክርስቲያን ያሉ ለምዕመናን በልግስና ያለ ዋጋ እግዚአብሔር በቤቱ አገልጋይ አድርጎ ከሾማቸው አባቶቻችን የምናገኘውን መንፈሳዊ አገልግሎት ሁሉ በተሟላ ሁኔታ በፍጹም እምነት ሆነን ስናገኝ ያን ጊዜ በዝሙት መንፈስ ወደ እኛ የቀረበው ሰይጣን ይሸበርና ጓዙን ዕቃውን ጠቅልሎ ለመውጣት ሁሉ ይታገላል። የዝሙት መንፈስ ውጣ ይላል የእግዚአብሔር ኃይል። ውጣ። ይሄ ሰውነት ይህ አካል በዚህ ቆሻሻ ነገር የሚያድፍ አይደለም፣ የእኔ ማደሪያ ነው ይላል። እናንተ የመንፈስ ቅዱስ ቤቶች ናችሁ ይላል ሐዋርያው ቅዱስ ጳውሎስ። የእኛ ሰውነት የእኛ አካል የማን ቤት ነው? የእግዚአብሔር ቤት ነው። የእግዚአብሔር ማደሪያ ነው። ስለዚህ ማንም ያልሰራው ያላነጸው ተጠብቦ ትላንት በጥንተ ተፈጥሮም እኮ ከአራቱ ባህርያተ ሥጋ ከሦስቱ ባህርያተ ነፍስ ፈጥሮ አዋህዶ እስትንፋሱን እፍ ብሎ በራሱ አርአያና ምሳሌ ሰው አድርጎ የፈጠረ ፈጣሪ ነው። የሰራ ያበጃጀ ያሳመረን ፈጣሪ ነው። ከዚያም በኋላ የልጅነት ጸጋን አጎናጽፎ ደግሞ በተመረጠ የቅድስና ቦታ አክብሮ ሁልጊዜ ሲጎበኘን በጸጋው የሚኖር ፈጣሪ ነው። የዚህ የቤተ መቅደስ ተንከባካቢ ባለቤት መድኃኔዓለም ነው። ስለዚህ ሰይጣን ምን ያገባዋልና ምን ድርሻ ሳለውና ከዚህ በተለያየ ምክንያት ነው። እንግዲህ ከዚያ በፊት የነበሩትን ሰዎች በዝሙት የወደቁትን ሰዎች እግዚአብሔር እንዴት ብሎ ይቅር እንዳላቸው ማርያም መግደላዊት በቂ ናት። ይቺ እናት እኮ በአይሁድ ዘንድ የተጠላች ኃጢአተኛ ናት። ዋናው የኃጢአት አይነትም ዋናው የተጠላችበትም አንዱ የዝሙት መንፈስ ነው። ሰባቱም ርኩሳን መናፍስት ሰባት ስራ ያሰሯት ነበር። አንዱ ኃይለኛውና ከባዱ የታወቀባት አገር የሚያውቅባት ኃጢአት የዝሙት መንፈስ ነው። ለአንዴና ለመጨረሻ ግን ሰዎችን ሁሉ ከኃጢአት የሚገላግል የኃጢአት ቀንበራቸውን ሊሰብር የመጣ ራሱ ሐኪም ሆኖ ራሱ መድኃኒት ሆኖ ራሱ ሕይወት ሆኖ ራሱ ትንሣኤ ሆኖ የመጣ አምላክ እሱ መሆኑን እግዚአብሔር መንፈስ ቅዱስ አሳስቧት ወደ እሱ ቀርባ ተገላግላለች ከዚህ ኃጢአት። ስለዚህ የማንድነው የኃጢአት ደዌ የለም ክርስቲያኖች። ስለዚህ ይዳናል። ግን ብዙ ጊዜ ሌላው ሌላው ሁሉ እግዚአብሔር በማይታየቅ ረቂቅ ምስጢሩ ከኃጢአት ደዌ እንዴት እንደሚፈውሰን ለመረዳትና በአካላዊ አይምሮታችን በአካላዊ ግንዛቤያችን ለመረዳት እንድንችል እግዚአብሔር በእኛ መካከል የሾማቸው ካህናት ንስሐውን ሲሰጡን፣ ጾሙ ጸልዩ ሲሉን፣ ስገዱ ሲሉን፣ የትሩፋት ስራ ስሩ ሲሉን፣ ቤተ ክርስቲያን ሳሙ፣ ቅዱስ ቁርባን ተቀበሉ ሲሉን፣ ይሄ የሚታየው የአፋ የውጭ የሚታይ አገልግሎት ነው። በአንጻሩ ደግሞ የማይታየው ረቂቁ እግዚአብሔር በዚህ በታዘዝንበት መጠን እንዴት በረቂቅ ጥበቡ ሲያድነን እና ሲፈውሰን ነፃ ሲያደርገን ከኃጢአት የማይታየው ረቂቅ ነው። በእምነት ግን እንደተደረገ እናውቃለን። ከዚህ አንጻር ስለሆነ ይሄ ደዌ ከእርሶ ፈጽሞ እንደሚለይ አምነው ዝርዝር ሁኔታውን የኃጢአት አይነት ውጊያው እንዴት እንደሚመጣ ዓለሙን የተቆጣጠረበት ሰይጣን ትልቅ የሆነ በዓለም ዘንድ ተወዳጅነት አግኝቶ ያለፈለትም የኃጢአት አይነት ሆኖ ከመንፈሳውያን ሰዎች ጀምሮ እስከ ኃጢአተኞች የሚተባበሩበት ይሄ መንፈሰ ዝሙት ከባድ ጾር ነው። በእርግጥም እንደ ቀላል አይቆጠርም። ግን እግዚአብሔር ከዚህ ኃጢአት ይገላግለዎታል ጠያቂያችን። ከዚህ በላይ ግን በውስጥ መስመር ያገኙን አባታዊ ምክር እንሰጥዎታለን። በዚህ የኃጢአት ቁስል ላይ ለፈውስ የሚያበቃ ዘይት እንዲያፈሱበት የሚያስችል መንፈሳዊ ምስጢራዊ ምክር በማህበርና ለብዙ ሰዎች ሳይሆን ደግሞ ለአባት በግል ተሄዶ ተናዞ ንስሐ መግባት እንዴት እንደሚቻል የቤተ ክርስቲያናችን ስርዓት ቀኖና ይነግረናልና በዚያ መሰረት ምን ማድረግ እንዳለበት ተጨማሪ ምክር ስለምንሰጠዎት ሌላ ጊዜም በውስጥ መስመር ያገኙን። በነገር ሁሉ የረዳን በዚህ የተቀደሰ አንድነታችን እንድንመካከርና የሚጠቅመንን መንፈሳዊ ነገር እንድንመርጥ አጋዥ የሆነን አምላካችን እግዚአብሔር ስሙ ይመስገን። ወስብሐት ለእግዚአብሔር።